እንደምን ሰነበታችሁ። ይህ የባላደራ የቴሌቪዥን ፕሮግራማችን ነው። ከዚህ በፊት የጀመርናቸውን እግዚአብሔር በሰዎች ሕይወት ውስጥ ጥሪ ካደረገ በኋላ፣ ከጥሪ በኋላ አገልግሎት ከመምጣቱ በፊት የዝግጅት ጊዜ የሚባል ነገር እንዳለ እያየን ሰንብተናል። ለዛሬ ደግሞ ከሕይወት ልምዳቸው እንዲያካፍሉን ሁለት እንግዶችን ይዤ ቀርቤያለሁ። የዛሬ እንግዶቼን ያላስተዋውቃቸውም ከዚህ በፊት በሕዝብ ሚዲያ ላይ የሚታወቁ፣ በዝነኝነት ደግሞ ከፍ ያለ የነበራቸው ስለሆኑ ራሳቸውን እንዲያስተዋውቅልኝ እድል ልስጥ።
በጣም አመሰግናለሁ ጆን፣ በመጀመሪያ እድልን ስለሰጠህን። እኔ ኤደን ኃይሉ እባላለሁ። በተለያዩ የአገልግሎት ዘርፎች ላይ አገለግላለሁ። አሁን ባለሁበት በዋነኝነት ግን በኤልሻዳይ ቴሌቪዥን ኔትወርክ ላይ በስጦታዎቻችንና ኤልሮይ በመባል የሚታወቀውን አገልግሎት አገለግላለሁ።
እሺ።
እኔም አመሰግናለሁ ጆን። ያው መሳይ አለማየሁ እባላለሁ። Evangelical TV ዳይሬክተር ነኝ። እዚሁ ጣቢያ ውስጥ አገለግላለሁ።
ስለዚህ ቤት ውስጥ ነው ለ interview የቀረብከው ማለት ነው።
እኛ ነን የመጣነው።
እኛ ነን እንግዲህ።
እንኳን ደህና መጣችሁ።
እናመሰግናለን። እንግዲህ የተከበራችሁ የዚህ ፕሮግራም ተከታታዮች፣ እንደሚታወቀው እግዚአብሔር በሕይወታችን ጥሪ ካደረገ በኋላ አሁን አሁን አንዳንድ ነገሮች የሚባሉ ነገር አለ። ከእምነት አንጻር ወዲያው ወደ አገልግሎት መግባት ይቻላል ሲሉ አንዳንዶች፣ አንዳንዶች ደግሞ ከመጽሐፍ ቅዱስም አኳያ ሲያነሱት የዝግጅት ወቅት የሚባል አለ የሚሉት ነገር አላቸው። ስለዚህ የዛሬ እንግዶቼ ኤደንና መሳይ ከሕይወት ልምዳቸው እንዲያካፍሉኝ እዚህ ተገኝተዋል። ስለዚህ የተወደዳችሁ ተመልካቾቻችን መልካም የምትማሩበት፣ መልካምን ሀሳብ የምትካፈሉበት፣ ደግሞ ከሕይወታቸው መልካም ነገር የምናገኝበት ጊዜ እንደሚሆን አምናለሁ። ስለዚህ የመጀመሪያ ጥያቄ ወደ ኤደን ልዙር።
እሺ።
ኤዱ፣ ምን ነበረ እስቲ መቼም ታዋቂ ከሆንሽበት ከህዝብ ሚዲያ ነበርና የመጣሽው፣ የኢትዮጵያ ቴሌቪዥን መዝናኛ ፕሮግራሙ አስተዋዋቂ ነበርሽ መሰለኝ።
አዎ።
መሰለኝ ሳይሆን የነበርሽበት ነው። ስለዚህ ከዛ ፕሮግራም እያስተዋወቅሽ የነበርሽና ዝነኝነቱ ታዋቂነቱ በጣም ከፍ ያለ ነው። ከዛ ቦታ ላይ ተጠርቶ ወይም ለእግዚአብሔር አገልግሎት ጥሪ ከመጣልሽ በኋላ ያሉት ህይወቶች በኋላ የምናያቸው ነገር ይሆናል። ግን ጥሪ እንዴት ነበር ያገኘሽው? እግዚአብሔር ለአገልግሎት እንዴት ነበር የጠራሽ?
እንግዲህ ያው እዛ ሚዲያ ላይ በምሰራበት ሰዓት የሚመጡ የተለያዩ ደብዳቤዎች ነበሩ። አንዳንዶቹ ይህን ዘፈን አቅርቢልኝ፣ ይህንን ሰው ጠይቂልኝ የሚል ደብዳቤ እንደሚመጣ ሁሉ እኔ አሁን አሁን በተለይ ሳስበው በጣም ይገርመኛል። ከሚመጡ ደብዳቤዎች መካከል ግማሹ ማለት እችላለሁ እግዚአብሔር በአንቺ ዓላማ አለው፣ በአንቺ ስራ አለው፣ እግዚአብሔር ይፈልግሻል የሚሉ ጥያቄዎች ነበሩ የሚመጡትና እሱ ጥያቄ ፈጥሯል በህይወቴ ላይ። ማለት አንዳንዴ ያው ይገርመኛል፣ ጌታ ይፈልግሻል ሲሉኝ እንደውም
ጌታን ሳትቀበይ ነው ይሄንን እየተባለ ያለው።
አዎ፣ ሳልቀበል በፊት። እና ጌታ ይፈልግሻል ሲሉኝ ጌታ ቴሌቪዥን ጣቢያን አያውቀውም እንዴ ምናምን ብዬ ከጓደኞቼ ጋር እቀልድ ነበር ያኔ ማለት ነው። እና ብዙ ክርስቲያኖች ይጽፉልኝ ነበር ደብዳቤ። ያ ያው ልቤ ውስጥ ነበረ። ከዛ በኋላ ወደ ጌታ ከመጣው በኋላ በተለያየ መንገድ በክርስትና ውስጥ ያሉ ሰዎች በሚነግሩኝ መልእክት፣ ራሴም ደግሞ ሂደቱ ራሱ የሚመራህ ነገር አለ። ከዛ በፊት የነበረው ነገር ደግሞ more እንዳስበውና እውነት እግዚአብሔር ለአገልግሎት ጠርቶኛል እንድል አድርጎኛል ማለት ነው።
ስለዚህ አንድ ላይ ነበር ጥሪው፣ የህይወት ጥሪም የአገልግሎት ጥሪም
አንድ ላይ ነበር፣ በደንብ አንድ ላይ ነበር።
እስቲ ወደ መሳይ ልመለስ። እስቲ ያንተን ምን ይመስላል የአገልግሎት ጥሪ? በዋናነት የምናየው እግዚአብሔር ለአገልግሎት ከጠራችሁ በኋላ ወዲያው ወደ አገልግሎት ወጥታችኋል ወይ? ካልሆነ ምን ይመስል ነበር የሚለው ለማየት ስለሆነ ግን እስቲ ስናስቀድመው ጥሪው ምን ይመስላል፣ ለአገልግሎት የተጠራበት ሁኔታ?
አዎ፣ ምንድነው እኔ ወደ ጌታ እንደመጣሁኝ ብዙ ሳልቆይ ነው አገልግሎት የጀመርኩት። የ talk show ቤተ ክርስቲያን ውስጥ ሰዎችን ቃለ ምልልስ ማድረግ፣ ስለ ሕይወታቸው፣ ስለ ስራቸው፣ እንዴት በዓለም የነበሩበት ሕይወት ምን እንደሚመስል፣ ደግሞ ወደ ጌታ እንዴት እንደመጡ ያው ኤዲም ታውቃለች። እና በጣም ረጅም ጊዜ ያንን አገልግሎት ነበር ማገለግል የነበረው። ግን ያ ከመጀመሩ በፊት ትልልቅ challenge ኦች ነበሩ። በአጭር ጊዜውም ውስጥ ወደዚህኛው ብገባ ማለት ነው። እና አንደኛ የመጣሁበትም ሚዲያ በራሱ ከዛ ስለመጣሁኝ እዚህኛውም ውስጥ እንደዛው እንዲሆን ነው አገልግሎት የተጠበቀው እና አቻኩለውም ወደዚህኛው አገልግሎት ውስጥ ነው ያስገቡኝ። እዛ interview ያደርግ ነበር፣ እዚህኛውም interview እንዳደርግ ማለት ነው። እና የሰዎች የመጀመሪያው የሰዎች እንትን ይበዛው ነበር፣ የሰዎች ጫና ይበዛው ነበር። ምክንያቱም ከነበርኩበት ሚዲያ ወደ church ስመጣ ደግሞ ያኛው ነገር እንዲንጸባረቅ ስለሚፈለግ ማለት ነው። እና ይሄ በእንደዚህ አይነት መልኩ ነው። በኋላ ግን በትክክል የእግዚአብሔርን ሀሳብና ዓላማ መረዳት ስጀምር ግን በየትኛው በኩል ነው እግዚአብሔር በእኔ ሊጠቀም የፈለገ ወይም ምን እንዳገለግል ይፈልጋል የሚለውን ያወቅኩት በሂደት ነው። ልክ ኤዲም እንዳለችው አብረውን የሚጸልዩ ቅዱሳን እግዚአብሔር በተለያየ መንገድ ሲናገረን በዛ መልኩ ነው ልናውቅ የቻልነው። በተለይ ደግሞ ለእኛ tough ነው። ከዛ ወጥተህ ወደዚህኛው እንትን ምንም ስለማናቅ እግዚአብሔርን ማገልገላችንን ነው እንጂ የምናስበው የእግዚአብሔር ሀሳብ ነው አይደለም የሚለውንም ነገር በቃ የነበርንበት ዓለም ውስጥ ከዛ ወጥተን እግዚአብሔርን ማገልገል በማንኛውም መልኩ የሚፈለግ ነገር ነው። ስለ ጌታ መመስከር፣ ሰዎች እንዲመሰክሩ ማድረግ፣ የመዳንን መንገድ ማሳየት፣ ለእኛ የበራልንን እውነት መግለጥ፣ እንደዛ አይነት ነገር በጉጉትም ታደርገዋለህ እንኳን
እንኳን ጥሪ መጥቶ።
መጥቶ ማለት ነው።
በነገራችን ላይ ወደ ሌላው ሀሳብ ከመሄዳችን በፊት ብዙ ጊዜ አሁን ወደ አገልግሎት በሙላት ከመገለጣችሁ በፊት ያለው ሂደት ምን ይመስል ነበር ነው ለብዙዎች ትምህርት እንዲሆን ማንሳት የፈለግኩትና ግን አንዳንድ ሰዎች እንዲህ ሊያነሱ ይችላሉ። ምን ሊያነሱ ይችላሉ? ባላችሁበት ሁኔታ ሆናችሁ ለምንድን ነው ያልቆያችሁት? በአገልግሎት ከመሰማራታችሁ በፊት እግዚአብሔር በራሱ ጊዜ ውጡ እስኪላችሁ ድረስ ጠብቃችሁ ለምን አትቆዩም ነበር? ለምንድን ነው ስራችሁን የተዋችሁት? ኤደን ከኢትዮጵያ ቴሌቪዥን ጋዜጠኝነት፣ መሳይ ከኢትዮጵያ ሬዲዮ ጋዜጠኝነት፣ ለዛውም ታዋቂና ዝነኛ ከሆናችሁበት አካባቢ መውጣት አልነበረባችሁም። ብዙዎች ስራ ሊኖር ይችል ነበር ይላሉና እስኪ የወጣችሁበትን ሁኔታ እሱን እንወቀው። መውጣት ለምንድን ነው ያስፈለገው? በኤደን ባንቺ ልጀምር።
ከኔ ልጀምር?
አዎ፣ ከአንቺ ይሻላል።
ሁሉንም ከኔ እየጀመርከው ነው።
የተሻለ ነው። በኋላ ቀይርልሻለሁ። ወደ መሳይ እንዞራለን።
አይ፣ በእድሜም በአገልግሎትም
ልክ ነው። እውነት ነው። እውነት ነው። ምንድን ነው፣ ትክክል ነው ማለት እኛ ከዛ ስራ ወጥተን ስንመጣ እኔም ግራ የሚያጋባኝ ነገር ነበረ። ለምሳሌ አንድ የቤተ ክርስቲያን መሪ የሆነ ሰው በጣም ከባድ ውሳኔ ነው የወሰንሽው፣ እግዚአብሔር ረድቶሻል፣ መልካም ነው ብሎ ሳይጨርስ ወይ ከሰዓት ላይ ሌላኛው መጥቶ መስራት ነበረብሽ። ለምን እዛ ቦታ ላይ እግዚአብሔር ስራ ሊኖረው ይችል ነበር። ምን ችግር አለው? ደግሞ እኮ ነፍሳችን በስጋ ውስጥ ነው ያለችው። ሰርተሽ መብላት አለብሽ፣ ማግኘት አለብሽ። እግዚአብሔር ለምን አትሰሩም፣ ለምን ስራ ሰራችሁ አይልም የሚል ሀሳብ። እኛ ደግሞ እንግዲህ መረዳታችን ጥቂት ነው። ገና የመጣንበት ጊዜ አለ። ፍቅሩ ነው ያመጣን እና በጣም ግራ የሚገባን ነገር ነበረ በዛ ሰዓት ማለት ነው። እና ግን ከባድ ነው፣ እዛ ቦታ ላይ መቆየት ከባድ ነው። ከሙዚቃ ጋርም የተያያዘ ነው፣ ከመዝናኛ ጋር የተያያዘ ነው፣ ሰዎችን ከማስደሰት ጋር የተያያዘ ነው። ዝም ብለህ ስታየው ከስጋ ነገር ጋር የተያያዘ ነገር አለው በጣም ማለት ነው። ስለዚህ እዛ ሄደህ ይሄ ዘፈን መርጠህ ምን ብለህ ይሄ ዘፈን ለእናቶች፣ ይሄ ዘፈን ለአባቶች ምናምን ብለህ ከዛ በኋላ ደግሞ እንደገና ቤተክርስቲያን መጥተህ ደግሞ እግዚአብሔር እንዲህ ይለኛል ብለህ ስትጸልይ ምን ስትል የሚከብድ ነገር አለው። ተመልሰህ ደግሞ ያንን ስራ ለመስራት በጣም ያስቸግራል። ስለዚህ እኔ በፈቃደኝነት ነው ራሴ ስራዬን የለቀኩት በዛ ሰዓት ማለት ነው።
ስለዚህ ከእግዚአብሔር ቃል አንጻር አማራጭ አይደለም።
አዎ፣ ምንም አማራጭ አይደለም። አንዳንዱን እየሰራህ የምትቀጥለው አለ፣ ክርስትናህን የምትቀጥልበት እንደየስራው አይነት ይለያያል። ይሄኛው ግን አንዳንዱ ስራ ግን ምንም ልትደራደርበት አትችልም። ቀጥታ ወደ እግዚአብሔር ሀሳብና ወደ እግዚአብሔር መንግስት ስትጨመር ማቆም ነው የሚጠበቅብህ እንጂ እግዚአብሔር እስከሚናገርህ የማትጠብቃቸው ብዙ የስራ መስኮች አሉ። ስለዚህ በፍጹም ሊሆን አይችልም።
ለዚህ ነበር ወስነሽ መውጣት የነበረብሽ።
ወስኜ መውጣት።
የመሳይ ሁኔታስ ምን ይመስል ነበር?
የእኔ ምንድነው፣ ልክ ወደ ጌታ ስመጣ ስራውን ማቆም እንዳለብኝ ነው ያሰብኩት የነበረው እና ምክንያቱም ተመሳሳይ ነው። እሷ ህብረት ትርኢት ናት፣ ትመርጣለች ዘፈን፣ እኔ ደግሞ ሬዲዮ ላይ የዘፈን ምርጫ ፕሮግራም ሰራ ነበር እና እንደውም እኔ ሬዲዮ ላይ የዘፈን ምርጫ መስራት የጀመርኩት ወደ ጌታ ከመጣሁ በኋላ ነው። ተመደብኩ እዛ ላይ ልክ
ወደ ዘፈን ምርጫ ላይ ተመደብኩ።
ሰይጣን አዘጋጀልኝ እና በጣም ጭንቅ ነበር ለእኔ። ማለት ለምን ወደ ጌታ በመጣሁበት ጊዜ ላይ በጣም ረጅም ጊዜ የማሳልፍ የነበረው እኔ በጸሎት ነው እና በቀን ውስጥ 8 ሰዓት ጸልያለሁ፣ 6 ሰዓት ጸልያለሁ እና ከዛ ወጥቼ ሄጄ ዘፈን መምረጥ ለእኔ ከባድ ነበር እና በጣም ጨነቀኝና የሆነ ጊዜ ላይ ልወጣ ስል no አለኝ ጌታ፣ ጊዜው አይደለም አለኝ እና ትንሽ ጊዜ እዛ ውስጥ ቆየሁኝ። ለምንድን ነው ግን እግዚአብሔር ስራ አለኝ የማሳይ ነገሮች ምናምን ብሎ ይለኝ ነበር እና ከዛ የሆነ ጊዜ ላይ አንድ ዘፈን መጣ። በአንዲት ሴት የተዘፈነ ዘፈን ነው እና ስለ አጋንንት ነው የተዘፈነው። አጋንንቱን በተለያየ ስም እያወደሰች ነው የምትዘፍነው እና እዛ ውስጥ ያለውን ሚስጥር ማወቅ ጀመርኩኝ። ከዘፈን ውስጥ በስተጀርባ ምን አይነት የመንፈስ አሰራር አለ የሚለውን ማለት ነው። ከዛ ዘፈኖች እንዴት ነው የሚሰሩት process ኣቸውን በሙሉ ማለት ነው። ከግጥም መጻፍ ጀምሮ ዜማ ሲወጣ እንደገና ስቱዲዮ ውስጥ እንዴት እንደሚሰራ፣ አንዳንዱ ደግሞ በፍቅር የተዘፈነ እየመሰለ አሁን በአንድ ከተማ ስም የተዘፈነ ዘፈን አውቃለሁ። እዛ ዘፈን ውስጥ ግን ምን አለ? የመንፈስ አሰራር ያለበትን እንትን ሆኖ ይጠቅሰዋል። ይሄ ዛፍ የሆነ የሚጠቀስ ዛፍ ሁሉ አለ እና
ለአምልኮ
የሚጠቀሙበትን በዛ ይገለጻል። አንዳንዶች ውስጥ ደግሞ በጣም የሚታወቁ የጠንቋዮች ስም ነው እዛ ውስጥ የሚገባበት እና እንደነዚህ አይነት ትልልቅ ሚስጥራቶችን የውጭ ዘፈኖች ላይ ይሄ የሚጨሰው ጢስ ምን እንደሆነ ከዘፋኞች በስተጀርባ አሁን እኛም ሀገር በውጭም ሀገር
መድረኮቹ ላይ
የሚደረጉት ብቻ ሳይሆን ራሳቸው ዘፋኞቹ ሞገስ ለማግኘት፣ ተቀባይነት ለማግኘት በጠንቋይ ምሪት የሚወጡ ፖስተሮችና የዘፈን እንትኖች እንዳሉ አውቃለሁ። እንደውም አንድ ጊዜ ሁለት ዘፋኞች ተጋጭተው አንደኛዋን አውጪ ብሏት እነዚህ ደግሞ ማውጣት በማይገባቸው ሰዓት ላይ አውጥተው ከራሳቸው የምሰማውን ነው ነግሬህ የነበረ፣ ያው አብዛኞቹ ጓደኞቼ ስለነበሩ ማለት ነው። እና ምንድን ያላቸው? እሷን ነበር እንጂ ተረኛ ያረኩት እናንተን አይደለም። ለዚህ ነው ወደ ኪሳራ የወደቃችሁት ምናምን ሄደው ሲጠይቁት ማለት ነው። ስለዚህ እንደነዚህ አይነት ሚስጥራቶችን የማወቅ እንትን ነበረ፣ ጊዜ ነበረ።
ስለ ዘፈንና የዘፈን አሰራር ምንድነው ከመንፈሳዊ ዓለም ላይ
በጣም እሱን ለማወቅ ነው እንትን ያደረገ። ከዛ በኋላ ግን በትክክል እግዚአብሔር ስራውን ሲጨርስ ታወቀ። የመጀመሪያው ለራሴ ነገረኝ። ከዛ በኋላ ደግሞ በህልም እንደዚህ ለራሴ በተለያዩ መንገዶች በማቅበት መንገድ አሳወቀኝ። ከዛ አቆምኩኝ መቀጠል እንደሌለብኝ።
ከዚህ በኋላ ያለው ነው እንግዲህ ወሳኝ ሀሳቦች አንስተን ለተመልካቾችም አድማጮቻችንም ትምህርት ያገኙበታል ብለን የምናስባቸው ቀጥሎ ያሉት ነገሮች ናቸው። በተለይ አሁን ካለንበት ዘመን የአስተምህሮ አስተሳሰቦች አንጻር እግዚአብሔር ሰዎችን በዚህኛው መንገድ እንጂ በዚህኛው መንገድ አያሳልፍም የሚሉ የተለያዩ አስተሳሰቦች እንሰማለን። ስለዚህ ከእናንተ ከህይወት ልምዳችሁን ታካፍሉናላችሁ። ተመልካቾቻችን ይህ እየተከታተላችሁት ያላችሁት ባላደራ የተሰኘ ፕሮግራማችን ነው። እንግዶቼ ኤደን ኃይሉና መሳይ አለማየሁ አብረውኛሉ። መልካም ቆይታ። ኤዱ ወደ አንቺ ልመለስ እስቲ። ከቆይታ በኋላ አሁን እግዚአብሔር እንድታገለግዪው እንደፈለገሽ አውቀሻል። አገልግሎት ከመድረሱ በፊት ደግሞ የሚታለፉ ጊዜያቶች አሉ ይላሉ ብዙዎች። ከመጽሐፍ ቅዱስም አንጻር የዝግጅት ወቅት አለ ይላሉ። እንደው በነዛ ወቅቶች ውስጥ እግዚአብሔር የተናገረሽ ነገር አለ? ያገኘሽው ዝነኝነትና ታዋቂነት አለ? ከዛ በፊት ሁለቱ ከህይወትሽ ጋር ሲያጣጥሙ ምን ይመስል ነበር ሂደቱ?
እንግዲህ
ወደ አገልግሎት ከመምጣትሽ በፊት ነው። አሁን ኤደን ታዋቂ ሆና አገልጋይ ሆና እግዚአብሔር እያገለገለች ካለችበት በፊት ያለው ሂደት ምን ይመስል ነበር? ወደ church ስትመጪ ያጋጠሙሽ ነገሮች ምን ይመስሉ ነበር?
ማለት በጣም የተለያየ ነው። ስመጣ እኔ እዛ የማቀውን ዝና ወይም የማቀውን አክብሮት እዚህ ጠብቄ አልመጣም። ስመጣ አልመጣሁም። ምክንያቱም አንድ የምናከብረው አምላክ እንዳለ፣ አንድ የምናነግሰው አንድ ዝነኛ አምላክ እንዳለ አውቃለሁ። ስለዚህ አልጠብቅም፣ እንደሱ አይነቱን ክብር እንደሱ አይነቱን ነገር አልጠብቅም። ግን ምን እጠብቅ ነበር? ህብረት እጠብቅ ነበር፣ ፍቅር እጠብቅ ነበር። አንዱ ለአንዱ መድረስ የሚባለው ነገር በጣም እንግዲህ ከአቅምም በላይ ጠብቄ ሊሆን ይችላል፣ አላቅም። ስለዚህ ከመጣው በኋላ ከባድ ነበር። ከባድ ነበር ስልህ እኛ የምንሰራው ስራ የሆነ ሰዓት ላይ መሀል ላይ ሄደህ ሰርቼ የሆነ ነገር ይዤ ልምጣ የምትለው አይደለም። ከወሰንክ ወስነህ የምትወጣበት ነው፣ የምትመለስበት አይደለም። ጨርሰህ ማለት ነው። ስለዚህ አይ ይሄን እየሰራው በዚህኛው ላገግም፣ በዚህኛው ልቆይ፣ ቆይ ይሄ እስኪስተካከልልኝ አትልም። ከወሰንክ ወሰንክ ነው። ስለዚህ ወጥተን ስለነበረ ያው እንግዲህ ስራውም ቆመ። የሚመጡ በተለያየ ሁኔታ የሚመጡ ገንዘቦች አሉ። በወር ከሚከፈልህ ውጪ ያው መድረክ አስተዋውቅ ነበር እኔ በየቲያትር ቤቱ በየመድረኩ። በዛ ሰዓት የሚከፈል አለ፣ ማስታወቂያዎች ታነባለህ፣ የተለያዩ የምታገኛቸው income ኦች ነበሩ። ስለዚህ ወደ ጌታ ስመጣ ከባድ ጊዜያቶች ነበሩ ያለፉት ማለት ነው።
እዛ ጋር ላስቆምኝ፣ በኋላ ከባዶቹ ምን እንደሚመስሉ በኋላ እናያቸዋለን። መሴ ወደ አንተ ልመለስ እስቲ። አሁን ስራህን ማቆም ነበረብህ፣ እርግጠኛ ሆነህ ስራህን ትተኸዋል። ምን ነበር የምትጠብቀው? ወደ አገልግሎት ስትመጣ ነገሮች እንዴት አገኘሃቸው? በቤተክርስቲያን በኩል አንተም በህይወት በኩል ምን ነገሮች ገጠሙ?
እኔ በዓለም ህይወቴ ውስጥ በጣም ትልልቅ ከሚባሉ ዝነኛ ድምፃውያን፣ ሌሎችም በሌላም ሙያ ውስጥ ካሉት ሰዎች ጋር በጣም ቀረቤታ ነበረኝ። እኔም ደግሞ በዛ ህይወት ውስጥ ነበርኩና ቤተ ክርስቲያን ውስጥ ስመጣ በጣም የምጠብቀው ነገር የነበረው እስካሁን አላገኘሁትም።
ምን ነበር?
ምናልባት በመንግስተ ሰማይ ያለ ይመስለኛል። እና እግዚአብሔርም ለመጀመሪያ ጊዜ የተናገረኝ እና ልቤን እንድጠብቅ የተናገረኝ የመጀመሪያው በቤቴ perfection እንዳትጠብቅ ነው ያለኝ። ልክ ወደ ጌታ ስመጣ ማለት ነው።
አንተ እሱ ጠብቀህ ነበረ።
እኔ ደግሞ በእግዚአብሔር ቤት ውስጥ፣ ምክንያቱም እዛኛው ዓለም ውስጥ ሁሉ ነገር አለ። በቃ ምንም የማታየው ነገር የለም። ወደዚህኛው ስትመጣ ደግሞ እዛኛውን ያለውን ነገር በተቃራኒው አገኘዋለሁ ብለህ ነው። ሁሉ ነገር smoothly ጥሩ እንደሆነ፣ መንፈሳዊ ህብረቱ፣ አንድነቱ፣ ፍቅሩ፣ መተሳሰቡ፣ ከሰዎች ጋር የሚኖርህ እንትን እንደዚህ እኔ ኃጢአት እንኳን የሚኖር አይመስለኝም ነበር። ማለት ኃጢአት የሚባለው ነገር እንኳን የሚደረግ አይመስለኝም። እና ከዛኛው ስመጣ እዚህኛው ቤት መንፈሳዊ ዓለም ውስጥ ብዙ ነገር የምጠብቅ የነበረውና ግን በተቃራኒው ነበር። Even ይሄንን ከተናገረኝ በኋላ ትልልቅ challenge ኦች ናቸው የገጠሙኝ፣ ዳግም ሊያስመልሱኝ እስከሚችሉ ድረስ ማለት ነው።
ሳትመለስ። የሚገርም ሀሳብ ነው። ኤዶ፣ አሁንም ወደ አንቺ ልመለስ እስቲ። እነዛ ከባባድ ነገሮች በህይወት የገጠሙሽ፣ እንግዲህ እግዚአብሔር ትልቅ ነገር ተናግሮሻል፣ እርግጠኛ ነበርሽ፣ እግዚአብሔር ለማገልገል ያለሽ ጉጉት እንዳለ ሆኖ ግን ከባባድ ነገሮች መምጣት ጀመሩ። እነዛ ከባባድ ነገሮች መገለጫቸው ምን ይመስላል? እስቲ እንያቸው።
እንግዲህ ያው እንዳልኩ ማለት አሁን ሳስበው ራሱ ይገርመኛል። እንዳልኩ እኔ የጠበቅኩት ነገር ነበረ። ከዛ በኋላ ሳይ ግን የጠበቅኩት በጣም የተለየ ነው። ለምሳሌ ከዛኛው ሰፈር ወጥተሃል፣ ያንተ የሆኑ ነገሮች ሁሉ የሉም። ከጓደኞች ጀምሮ ከአብረህ ከምትሰራቸው በዙሪያ ያለህን ሰው አታገኝም። Already ሌላ እንትን ውስጥ ስለገባ ማለት ነው። ጥቅልል ደግሞ እኔ ስገባ ጥቅልል አድርጌ ነው የገባሁት። ከጠዋት እስከ ማታ church ነኝ፣ በጸሎት ነው የማሳልፈው። በዚህኛው ህብረት ውስጥ ነው ያለሁት እና ሰው ማጣት የሚባለውን አይቻለሁ በነዛ ጊዜያቶች ውስጥ። በቃ ማለት ሰው የሚባል የለም ወይ እስከምል ድረስ። Church ስትሄድ መዓት ህዝብ ሊኖር ይችላል፣ በዙሪያ መዓት ትውልድ ሊኖር ይችላል። ግን የኔ የምትለው ሰው ደግሞ ልታጣ ትችላለህ። አዎ ታጣለህ፣ የሚረዳ ሰው ታጣለህ። እንደገና ደግሞ ስመጣ እኔ ምንም ምልህ በቃ ምንም ነገር ይቅርብኝ ብዬ ስመጣ የጌታ ፍቅር ነው ያመጣኝ። እና የጌታ ፍቅር ይዞ ሲመጣ ደግሞ ከሰዎች ደግሞ የምትፈልገው ፍቅር አለ። ሰዎች ደግሞ አያምኑህም። መጽሔት ላይ እንኳን interview ሊያደርጉ ምናምን ጠርተውን ብትመለሽስ ምናምን ብለውኝ ያውቃሉ። ገብተዋል። እኔ የያዘኝ ነገር አለ፣ እዛ ገብቼ የመጣሁት ነገር አለ፣ እዚህ ጋር ደግሞ የምከፍለው ነገር አለ። እና በቤተ ክርስቲያን ስትሄድ አንዳንዴ በምሳሌነት የሚናገሩ ሰዎች አሉ። በእውቀትም ይሁን ባለማወቅ ሊሆን ይችላል። ያልሆነ ነገር ትሰማለህ። አንተ እንዳልተለወጥክ፣ አንተ እንዳልተመለስክ እንደሚፈሩ፣ በቃ የዓለም ሰዎች እርግጠኛ እንዳልሆኑባቸው።
ከምን ተነስተው ነው ግን እንደሱ የሚሉት?
እኔ ምንም አይገባኝም።
ከምን ተነስተው ነው? ምክንያት አላቸው? ምክንያት ይገባሻል?
ምንም አይገባኝም። አንዳንድ ጊዜ ወይ ስብከትን ማሳመሪያ ሊሆን ይችላል፣ ወይ attention ለመሳብ ሊሆን ይችላል። አሁን ሳስበው እንደዛ ነው የሚመስለኝ። ምክንያቱም ልትናገር የሚገባ በጣም ብዙ ቁም ነገር እያለ እዚህኛው ነገር ላይ ማውራት እኔ አይታየኝም። ሁላችንን ልባችንን የሚመዝነው ጌታ ስለሆነ ማለት ነው። እና እንደዚህ እነሱ ከባድ ነበሩ። አሁን ያኛውን ጥለህ ስትመጣ፣ የራስ የሆነን መዓት ነገር ጥለህ ስትመጣ፣ እዚህ ደግሞ የራስ የሆነ ሰው ማግኘት ትፈልጋለህ፣ የራስን ነገር ማግኘት ትፈልጋለህ። ይሄ አሁን ከገንዘብ ጋር ምናምን የተያያዘውን ጉዳይ ተወው፣ እሱ ሌላ ችግር ቢሆንም ማለት ነው። እና እነዚህ በጣም ከባድ ነበሩ ለእኔ። ሰው ማጣት የሚባለው፣ መቸገር የሚባለው በጣም ችግር። አሁን እኔ አሁን ሰዎች ችግር ሲያወሩልኝ ለመስማት አይደክመኝም፣ እውነት ለመናገር ይሰለቻላል። አንዳንዴ የሰውን ነገር መስማት እንደዚህ የሚሰለቻቸው ሰዎች አሉ። እኔ አውቃለሁ። ያው ስለሆነ ሰው ችግር ሳወራላቸው ወይ በእናትሽ ደክሞኛል ሌላ ነገር እናውራ ምናምን የሚሉ አሉ። እኔ ሰዎችን አግኝቼ በማወራበት ሰዓት አይደክመኝም። ማለት በቃ ስላለፍኩበት ስለማቀው ከእነሱ ጋር ሳሳልፍ ደክሞኝ ስለፈልግን መሰማት ፈልግ ነበር።
በወቅቱ አንቺ እንዲደረግልሽ ትፈልጊው የነበረው ነገር
ችግር የሚሰማኝ ሰው ፈልግ ነበር። የሚረዳኝ ሰው ፈልግ ነበረ። አብሮኝ የሚጸልይልኝ ሰው ርቦኝ ያውቃል። የእውነት ነው የምነግርህ፣ ርቦኝ አንድ ሰው መጥቶ በቃ እጁን ጭኖ የሆነ ነገር ባለኝ፣ ከመልእክትም ባለፈ በቃ እግዚአብሔር እንዳለ ቢነግረኝ ሁሉ ብዬ አውቃለሁ። እና እነዛ ለእኔ በጣም ከባድ ጊዜያቶች ነበሩ።
እሺ፣ እንመለስባቸዋለን። መሳይ በጣም አጋጣሚ ሆኖ ከነበረው ከሙያው ጋር ተያይዞ ወደ አገልግሎት በሰዎች ግፊ መግባት ነገሮች ነበሩና እነዚህ ነገሮች ግን በቤተክርስቲያን ውስጥ ያለህን የአገልግሎት በሮች መከፈት ቀላል አላደረጉትም ወይ? እንዴት ነበር የገጠሙ? ወይ እስከ ምን ያህል ድረስ ሄዱ? መልካቸው ምን ይመስል ነበር? እድሉ ተከፍቶልሃል? ከነበረ background ተነስቶም ሊሆን ይችላል። እንዴት ነበሩ እነዛ ነገሮች?
ከባድ ነበር፣ ከባድ ነበር። አንደኛ ከአገልግሎት ካስጀመሩኝ ሰዎች ጭምር ጋር የማንግባባበት ብዙ ነገሮች ነበሩ። እኔ አገልግሎትን ሳስብ አይደለም አገልግሎት የ church ን ህይወት ሳስብ ወይም ክርስትና ዳግም ተወልጃለሁ ብዬ ሳስብ ቤተ ክርስቲያን ውስጥ የምስለው ነገር እሱ በራሱ አንድ ነገር ነው። አገልግሎት የሚባለው ነገር ደግሞ ሌላ በቃ ትልቅ ነገር ነው። እና የመጀመሪያው challenge አገልግሎት እንዳገለግል ያስጀመሩኝ ሰዎች life ለእኔ challenge ነበር። እና አንዳንዱ ነገር እኔ ዓለም ላይ ትቼው የመጣሁትን ነገር ነው። እዛ ለምሳሌ እኔ በማቀርበው talk show ፕሮግራም ላይ ገንዘብ እንዳሰባስብላቸው ይፈልጋሉ። ገንዘብ ማሰባሰቡ አይደለም፣ ገንዘቡ የሚሰባሰብበት motive በራሱ ጤናማ አልነበረም። እና
ስለዚህ አገልግሎት የሚፈለገው በዋናነት በዛ ውስጥ ሰዎች ከመታነጽ ይልቅ ያንን ፕሮግራም ሰበብ አድርጎ ገንዘብ የመሰብሰብ ነገር ሊሆን ነው።
ገንዘብ የመሰብሰብ ነገር ነበረው። ከጥቅማ ጥቅም ጋር የተያያዘ ነገር። ለዛ ደግሞ ምን ይመቻል? የእኔ ወደ ጌታ መምጣት የዛን ጊዜ ብዙ ነገሮችን ስለማላቅ ትክክል እንደሆነ አድርጌ ነው ማስባቸው።
ነገሮች በቅንነት ነው የምታየው።
ስለዚህ እንደውም አንድ ጊዜ አንድ church በር ላይ ተመልሻለሁ።
ለአገልግሎት እየሄድክ ነው?
አዎ፣ ትልቅ ፕሮግራም ተዘጋጅቶ ናዝሬት ነው፣ አንድ ትልቅ church ላይ ነው የተዘጋጀውና እኔ እንዳገለግል interview እንዳደርግ አንድ ወደ ጌታ የመጣች ልክ በእኛ እንትን ውስጥ ያለች እህት ነበረችና እሷን interview ላደርግ ነው እዛ የሚሄድ የነበረው እና በ entrance ነው።
የምትሄደው?
Entrance አያስፈልግም ሲጀመር ለዛ ለፕሮግራሙ ማለት ነው። Church ሰው ለመካፈል testimony ለመስማት።
ክፍያ ከፍለው ነበር የሚገቡት?
አዎ፣ እና እሱ በጣም እንትን ነበር እና cheat ሲያደርጉ አየኋቸው።
እሺ፣ okay።
እኔ እኮ የዓለም ህይወቴን እዛ ጋር እግዚአብሔር አስቶኝ እዚህ ጋር የመጣሁት ይሄኛውን ታሪክ ለመድገም አይደለም ብዬ ከዛ ከበር ላይ ተመልሼ ነው የመጣሁት። ባለቤቴ አብራኝ ነበረችና ከበሩ ላይ ተመልሰን ጥለን መጣን። ከስንተኛው ጊዜ በኋላ ነው እዛው church ውስጥ እግዚአብሔር በክብር እንደገና የወሰደኝ ማለት ነው።
እግዚአብሔር ይመስገን።
ቸርቾቹ አይደሉም ችግሩ፣ ያንን ፕሮግራም ያዘጋጁት ሰዎች ጋር ያለው እንትን ጤናማ ነገር አልነበረም እና ያ በራሱ ከባድ ነበረ።
አካላት ናቸው።
አብረሃቸው በቃ ትክክል የእግዚአብሔር
ስለዚህ ቀጣይ የአገልግሎትን ነገሮች ቀለል ከማድረግ ይልቅ አንተ የምትይዛቸው አቋሞች እና የገጠሙህ ነገሮች ሊያስኬዱ አልቻሉም።
ያከብደዋል። በጣም በጣም የተለየ እንትን ነው። ምክንያቱም እንዳልኩ ነው፣ እኔ ቤተክርስቲያን ውስጥ የምስለው perfection ነው።
Okay።
ጌታም እንኳን እንደዛ ብሎኝ የዚህን ያህል ይሆናል ብዬ አላስብም። ችግሮች ሊኖሩ ይችላሉ ምናምን፣ የሰዎች ባህሪ ምናምን ምናምን ብለህ በተወሰነ ደረጃ የምትስለው ነገር ይኖራል። ግን ከዛ ሁሉ ያለፈ ነው የሆነው እና ያ በጣም ለእኔ ትልቅ challenge ነበር።
ስለዚህ ነገሮቹን የቆይታ ጊዜ ያከበደው
የቆይታውን ጊዜ ያከብደዋል በጣም፣ ምክንያቱም እስከ ማቆም ደርሻ ነበረ።
ሰዎች እንደሚፈልጉ ልትሆን ስላልቻል።
ሰዎቹ እንደሚፈልጉት የሚገርም አይኔ እያየ እኔ የማገለግለውን አገልግሎት ጭምር church ውስጥ ከነ ቸርቹ የተሸጠበትን እንትን አውቃለሁ። አገልግሎቴንም እስከዚህ ይህንን ነገር ሁሉ እስከ ማየት ስለደረስኩ ለእኔ በጣም ከባድ ነበረ።
እሺ፣ ይህንን አይቶ በልጅነቱ ወራት ባካለ ማድረጉም የእግዚአብሔር ምሕረት ነው።
አዎ
አንድ ሰው በጣም የሚገረም አለ እስካሁን church ውስጥ እኔን በማየቱ ብዙ ጊዜ የሚገረም ልጅ አለና በጌታ ነውና አንተ በዚህ back ያላደረግ በምንም አታደርግም ይለኛልና እውነቱን ነው።
በጌታ ነው። እግዚአብሔር ይመስገን።
የእግዚአብሔር ምሕረት እስካሁን አቆይቶኛል እንጂ በተለይ የኔ የልጅነት ወራት ጊዜያቶች በጣም ከባድ ናቸው። መገፋት ነበረ። እንደገና ደግሞ እንደነዚህ አይነት ትልልቅ የሚባሉ challenge ኦች የእግዚአብሔርን ነገር ስጠብቅ ሰዎች ጥቅማቸውን የሚያስቡበት ያኔ እንደውም እንደዚህ እንዳሁኑ እንኳን ብዙ ሕይወት የላሸቀበትም ጊዜ አልነበረም። ግን በቃ የሰዎች ጥቅም ፍለጋ የሰዎች በቃ ከበስተጀርባ የሚፈልጉ ሌላ ነገር የሚፈልጉበት motive በጣም አስቸጋሪ ነበርና ከዛ ከዛ አንጻር ለእኔ እጅግ እንትን ነበረ፣ ትልቅ challenge ነበረ። ጌታ ረድቶኛል።
እግዚአብሔር ይመስገን።
ከኤዲ ጋር አለ።
ኤዱ፣ ወደ ኤዱ ልመለስ።
አሜን። እሺ።
አሁን የዝግጅት ወይም እግዚአብሔር ለተናገረላችሁ ነገር ወደዛ ከመምጣታችሁ በፊት የዝግጅት ጊዜ አለ ብለን እየተነጋገርን ያለ ነው። እና አንዳንድ ጊዜ ሰዎች ምን ይላሉ? እግዚአብሔር በዝግጅት ወቅት ውስጥ አንዱ እንደ ፈተና ሆኖ በሕይወታችን የሚገጥመን የኑሮ ሁኔታ ነው ይላሉ። በተለይ አንዳንዶች እናንተ በተለይ ከመጣችሁበት background በጣም ታዋቂ ከነበራችሁበት በቀላሉ ህይወትን ቀለል አድርጎ መኖር ከሚቻልበት ህይወት ስለመጣችሁ ከዛ አንጻር ኑሮ እንዴት አገኘሽው? ምን ይመስል ነበር?
ይነሳ ይሄ መሳይ።
ምክንያቱም ብዙዎች በዚህ እያለፉ ያሉ ሊማሩበት የሚገቡ point ኦች ስላሉ ነው።
ምንም ጥያቄ የለውም።
ማስተርሳችንን የሰራ ነው በዚህ ስለሆነ።
እውነት ነው። አይ እንዳልኩ ነው ማለት ስትወስን የምትከፍላቸው ዋጋዎች አሉ። እኔ ይገርመኛል ማለት ክርስትና አልጋ ባልጋ ይሆናል ብሎ ማመን በጣም አንዳንዴ ድራማ ነው የሚሆንብኝ። እውነቴን ነው የምልህ። እንደዚህ አይነት ስብከት ራሱ ስሰማ በጣም ያስቀኛል። ምክንያቱም እኔ ትላንትና እነዛን መንገዶች ባላልፍ ኖሮ ዛሬ ከኔ የተወለደው ራእይም ራሱ አይወለድም ብዬ ነው የማስበው። ወይም ለሰዎች ለመድረስ ልቡም አይኖረኝም። የተራቡ ሰዎች፣ የተቸገሩ ሰዎች፣ አገልግለው የተረሱ ሰዎች በእግዚአብሔር ቤት ውስጥ ሆነው እንደሚረሱ አውቄያለሁ፣ በዛ ውስጥ ማለት ነው። ስለዚህ በማልፍበት ሰዓት ላይ ማንነት የሚባለው እኔ ለራሴ ያለ ግምት ወይም ለራሴ ያለኝ ክብር እንድጥል ሆኛለሁ በነዛ ጊዜያቶች ውስጥ ማለት ነው። ለምሳሌ እኔ አሁን በጣም ቸግሮኝ የሆነ ሰው ብር ቢሰጠኝ አዎ ያኔ እንግዲህ ሚዲያ ላይ ስለሚያቀኝ ምናምን ነው ምለው ቀጥታ በወቅቱ የነበረኝ ማለት ነው።
በወቅቱ
ግን በነዛ ባለፍኩባቸው ችግሮች እውነቴን ነው የምልህ እኔ ጌታን አሁን ሳስበው ያስቀኛል። ማለት ሁሉም ሰው ጌታን ውሰደኝ ነው የሚለው ብዙ ጊዜና ፈረደበታል። አንዱ አገልጋይ ሁሉም ውሰደኝ በቃ ግደለኝ ይላል የሆነ ነገር ሲገጥመዋል። እና እኔ በቃ እግዚአብሔር ወይ ያው የልጅነትም ነው ታውቃለህ። እና እንትን አስክሬን የራሱ እንዳይበላሽ ሶፋ ላይ ተኛው እንደዚህ ውሰደኝ ብዬ በቃ ተስማምቻለሁ። ከተስማማው ተስማማው ነው በቃ ብዬ ማለት ነው። በቃ ይሄን ያህል
የምታልፊባቸው ነገሮች
በጣም በጣም ከባድ ነበሩ። ለልጆች ጫማ መግዣ የማጣበት time ነበረ። በጣም ቸገር ነበረ። ይሄ አሁን ትልልቅ ነገሮችን ቶ አሁን ይሄ ልብስን መቀየር፣ ሽቶ መግዛት፣ መኪና ማሰብ ምናምን ቶ ግን በቃ ለልጆቼ የሚያስፈልጋል ደግሞ እሱ ያማል ያማል። የራስን ነገር መተው ብዙም አይደለም፣ ግን ልጆችህ ከሌላ ሰው አንሰው ስታይ የምትፈልገውን ነገር ማድረግ ሳትችል ስትቀር የሚሰማ ነገር አለ በጣም። እና ያን time በቃ እኔም ተመልሼ ከማሳዝን አንተንም ስምን ከማጠፋው ጌታ ወይ በቃ ውሰደኝ፣ ሰብስበኝ ብዬ በ3 ቀን ውስጥ በቃ እንደሚወስደኝ እርግጠኛ ሆኜ ሶፋ ላይ ተኝቼ ውል ነበረ ተስተካክዬ ማለት ነው።
የተከበራችሁ ተመልካቾቻችንና የፕሮግራሙ ተከታታዮች እየተከታተል ነው ያለ ነው የማነህ የባላደራ ፕሮግራማችን ነው። መሳይ አለማየሁና ኤደን ኃይሉ አብረውኛሉ። በተለይ ከጥሪ በኋላ ያለው የዝግጅት ወቅት ምን ይመስላል የሚል መልካም የሆነ የህይወት ተሞክራቸውን እያካፈሉን ነው። የዛሬ ፕሮግራማችን በዚህ እናጠናቀዋለን። ከእነሱ ጋር ያለን ቆይታ ግን የሚቀጥል ነው የሚሆነው። በሚቀጥለው ሳምንት እንድትከታተሉ ጋብዛለሁ። የሰማይ አምላክ እግዚአብሔር መባረክን ይባርካችሁ።